እንደምናላችሁ ተመልካቾቻችን፣ እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ። እንግዲህ ዛሬ የመስቀልን በዓል ምክንያት በማድረግ በፊንፊኔ ከተማ ውስጥ ነው የምገኘው። በማህበራዊ ሚዲያ በጎ ተጽዕኖን በመፍጠር የሚታወቁ ሴት እናቶች ጋር ነው አብረን ቆይታ የምናደርገው። እንግዲህ በይበልጥ ደግሞ ከነሱ ጋር አብረን ቆይተን አብረን መስቀልን እያከበርን ስለ እነሱ እየጠየቅናቸው አብረናቸው ቆይታ የምናደርግ ነው የሚሆነው። ተከተሉኝ፣ ወደ ውስጥ እንግባ። ሰላም፣
እንዴት ነሽ?
ደህና ነሽ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የበዓል ስጦታ።
በጣም እናመሰግናለን። ያው ባህላችን ባዶ እጅ አይመጣም ማለት።
በዓል እንዴት ነው?
አለን፣ እግዚአብሔር ይመስገን። እንግዲህ ቀስ እያልን ደረጃውን ወደ ኋላ ኑሮ
እንደሱ ነው የሚቀለው።
Heel ጫማ ካረግ ወደ ኋላ።
አይ።
ኑሮ በዘዴ። ያው እምዬዎች አካሄድ የምናስተምር
አሃ፣ አካሄድ እናስተምራለን ነው ነገር።
አዎ፣ ከዳገት ላይ እንዴት እንደሚወረድ።
ሰላም፣ እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። እንኳን ደህና ቆያችሁ። ሰላም ናችሁ? ላልደርስ ነው። አምሮባችኋል። አመሰግናለሁ። እሺ። ክቡራን ተመልካቾቻችን፣ በድጋሚ እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ እያልን እንግዲህ ዛሬ የእምዬ ማዕድ ለልጆቻችን በሚል የፌስቡክ ገጽ በተለይም ደግሞ ይህንን የፌስቡክ ገጻቸውን ለበጎ ተጽዕኖ የሚጠቀሙ እናቶች ጋር ነው የምገኘው። በድጋሚ እንኳን አደረሳችሁ። በዓል እንዴት ነው? ምን ይመስላል?
ቆንጆ ነው።
በዓል እንዴት እያከበራችሁ ነው?
እኛ ዛሬ የመስቀል በዓልን ለማክበር ያሰብነው እንደ እምዬ ማዕድ በፌስቡክ የምናውቃትን ኩኩ አገልግልን የአብርሃም ቤት በሚል ከፍታ ከጎዳና ላይ እያነሳች ቤቶችን እያስጠለለች ያለች እናት ጋ ነው፣ ኩኩ ጋ በዓልን ለማሳለፍ አሰብንና ለምን አንሄድም በሚል ነው እንግዲህ እዛ እያከበርን ያገኘሽን።
እንግዲህ ለመጀመሪያ ያህል እንዲሆነን ራስሽን ታስተዋውቂልንና እንዴት ነው የእምዬ ማዕድ ለልጆቻችንን እናንተ እንዴት ተገናኝታችሁ ነው ይህንን የፌስቡክ ገጽ ልትመሰረቱ የቻላችሁት?
ማያ ግርማ እባላለሁኝ። ከ group ኡን የእምዬ ማዕድን ከመሰረቱት ውስጥና አሁን በ admin ነት እየሰራሁኝ እገኛለሁኝ። የእምዬ ማዕድ ሲመሰረት የተሰበሰብነው ሌላ group ላይ የምንተዋወቅ አምስት የተለያየ ቦታ የምንኖር ሰዎች እዛ ላይ እንተዋወቅ ነበርና ለምን አንመሰርትም በሚል ከተለያየ ቦታ ከጎንደር፣ ከአዳማ፣ ከአዲስ አበባም በአካል አንተዋወቅም የነበረው። ከዛ እምዬን እንትን አለንና ከፈትን ጀመርን። ከዛ በማህበራዊ ሚዲያ ነው የምንተዋወቀው።
በማህበራዊ ሚዲያ ተዋውቃችሁ ማለት ነው?
የተለያዩ ቦታዎች ነው የሚኖሩት ሁሉ።
እንዴት ሀሳቡ መጣላችሁ? ከምን ላይ ተነስታችሁ ነው እንደ መነሻ የሆናችሁ ይህንን የፌስቡክ ገጽ ለመክፈት ምን ምክንያት ሆናችሁ?
ያው የምሳቃዎችን ብዙ ጊዜ እናቶች ምሳቃ ለመክፈት በጣም ይቸገራሉና ምሳቃ ለመላክ የትምህርት ቤት ምሳቃዎችን ምን ሰርተን እንላክ፣ ብዙ ጊዜ ደግሞ ሙያዎችን ራሱ ማጋራት በሚለውን ነገር ያንን ብናደርግ በሚለውን ነው በውስጥ ስናወራ ሁል ጊዜ እንዲህ አይነት ነገሮችን ለልጆች ማጋራት መብዛት የሚለውን ሀሳቦች በጣም ይንሸራሸሩ ስለነበር idea ኣችን የተለያየ ቦታም ብንሆን አንድ አይነት ሀሳብ ስለነበረ ነው ለመክፈት የቻልነው።
እንደ ችግር ያያችሁት ነገር ነበረ በሰዓቱ?
አዎ፣ ምክንያቱም የሁሉም ሰው ጭንቀት ነው። ጠዋት ለልጄ ምሳ ምን ልቋጥርለት በጣም ጭንቀት እኮ ነው። እንደገና ደግሞ እቤትሽ ውስጥ ሁሉ ነገር ሞልቶልሽ ምን ልስራ አሁን ምግብ ምን ልስራ ብለሽ ትጨነቂያለሽ አይደል? እና ያንን ነገር መፍትሄ ለማምጣት ከሚል እሳቤ ነው የተነሳ ነው። በተራ ነገር ቤትሽ ውስጥ ኖሮሽ ከታሸገ ነገር ውጪ ቤት ውስጥ ባለው ነገር ልጆቻችንን ምን መመገብ አለብን ከ6 ወር ጀምሮ። ሁሉ ነገር ኖሮልሽ አንዳንድ ጊዜ ግራ የምትጋቢው ነገር አለ አይደለ? እና ያንን መፍትሄ ለመስጠት ከሚል በአቅማችን ትንሽ ነገር እንኳን ማበርከት በሚል እሳቤ ነው።
እንዴት ነው ታዲያ እያበረከታችሁ ነው?
በደንብ፣ በጣም ብዙ ሰው ነው የተጠቀመው። እና እንግዲህ ያኔ የዛሬ 2 አመት ከ8 ወር በፊት ጀምረን ሀ ብለን ጀምረን እንግዲህ አምስት ሆነን ጀምረን አሁን በጣም በዝተናል። ወደ ሰባት admin ኦች አለን። ከ147 ሺህ በላይ ቤተሰቦች አሉ በስራችን።
በይበልጥ እምዬ ማዕድ ለልጆቻችን ምንድን ነው እሱ አላማ አድርጎ የተነሳው?
አላማ አድርጎ የተነሳው ለሌሎች ለብዙ እናቶች መፍትሄ ለመሆን ነው። መፍትሄ ለመሆን ነው ስልሽ ምንድን ነው እሱ አሁን ለምሳሌ ቅድም እንደነገርኩሽ ከምግቡ ውጪ አንዲት እናት በሆነ ሰዓት ላይ ሌሊት ላይ ልጇ ቢታመምባት፣ የሆነ ነገር ብትፈልግ፣ ሆስፒታል መሄድ የማትችልበት ሁኔታ ላይ ብትሆን እኛ ጋር ስትጽፋ እንደዚህ ሆኜ ስል በጣም ብዙ እናቶች መልስ ይሰጧታል። እና ከምግብ አሰራር፣ ከቤት አስተዳደር፣ ከትዳር ሁኔታ፣ ልጅ አስተዳደግ፣ አጠናን እያንዳንዱ ነገሮች share የሚደራረግበት ያንን ለአንድ እናት መፍትሄ ነው የምትሆኙ። የህይወት ታሪኮቻችንን እንጋራለን፣ ልምዶቻችንን share እንደራረጋለን እና ያ ነገሮች ለብዙ እናቶች መፍትሄ ለመሆን ነው። እየተሳካልን ነው ብዬም አስባለሁኝ። እግዚአብሔር ይመስገን።
እነዚህ አባላቶች ጋር ምን ያህል ነው ያላችሁ ቅርርብ? ማለት ከነሱ ጋርም admin ኦቹ እርስ በርሳችሁ አብራችሁ ያላችሁ ግንኙነት ምን ይመስላል?
ሲስተር ሀና ወርቁ እባላለሁኝ። ከእምዬ ማዕድ admin ኦች አንዷ ነኝ እና እንኳን አደረሳችሁ ለመስቀል።
እናመሰግናለን። እንኳን
ከኛ ጋር አብራችሁ ልታከብሩ ስለመጣችሁ በጣም ደስ ብሎናል። እናመሰግናለን። እና አዎ፣ በሙያዬ ነርስ ነኝ።
በሙያሽ ነርስ ነሽ?
አሁን ግን ነጋዴ ነኝ።
ተውሹ?
ሰርቻለሁ፣ አገልግያለሁ። ማገልገል ባለብኝ ሰዓት እስከ ገጠር ድረስ ሄጄ አገልግያለሁ። አሁን ግን በሙያዬ የግል ስራ ነው የምሰራው። እና ምንድን ነው፣ እርስ በርሳችን በጣም ነው የምንግባባው። እንደ ቤተሰብ ሆነናል። Admin ኦቹ በደስታም በሀዘንም እንገናኛለን። በብዙ ነገር በቃ እንደ ቤተሰብ ሆነን ሀሳቦችን እንለዋወጣለን። Virtual office አለን። በ chat room ውስጥ በጣም ብዙ ነገር discuss እናደርጋለን። ከ member ኦቹ ጋር፣ follower ኦቹ ጋር ከማምጣታችን በፊት ሀሳቦችን እዛ እንደ ቢሮ የምንጠቀምበት virtual office አለን፣ chat room። በሱ ጨርሰን ለቤተሰቦቻችን የሚጠቅመው ነገር ይዘን እንመጣለን። ብዙ ጊዜ ከ member ኦቹም ጋር በጣም የመቀራረብ ነገር አለን። በአመት ውስጥ ክረምት ለበጎ እያለን የምናካሂደው የበጎ አድራጎት ስራ አለ። ክረምት ክረምት በብዙ ከተሞችና አዲስ አበባን ጨምሮ መጨረሻ ላይ መዝጊያው አዲስ አበባ ላይ ነው የምናደርገው። ስናደርግም የበጎ አድራጎት ማዕከል የሚሰሩ ማዕከሎችን እየመረጥን የተለያዩ አልባሳት፣ አስቤዛ፣ የቸግራቸውን ነገር ከ member ም ከራሱም እየሰበሰብን እዛ ማዕከል ላይ event ኦችን እናዘጋጅና ማዕከሉ እንዲታወቅ በአቅምም የምንችለውን እንረዳለን። የተለያዩ አይነት movement ኦች እናደርጋለን ከ member ኦቹ ጋር። ለምሳሌ የጡት ካንሰር ምርመራ እናቶች እንዲያደርጉ እንደ campaign እናደርጋለን። የማህፀን በር ካንሰር፣ ጫፍ ካንሰር በ campaign መልክ እናቶች እንዲመረመሩ እያደረግን ሁሉም በየጤና ጣቢያ እየተመረመረ ተመርምሬያለሁ እያሉ post እንዲያደርጉ እናደርጋለን። የማንቃት ስራ እንሰራለን። በጤና ጉዳይ፣ በትምህርት ጉዳይ፣ እንደገና ደግሞ እናቶች online business እንዲሰሩ የገበያ ቀን አመቻችተንላቸው የገበያ ቀን ሐሙስ ቀን በሚለው የዛን ቀን ሁሉም ኦንላይን በቃ ገበያ ቅዳሜ ገበያ እንደሚባለው ሁሉም የያዘውን ይዞ ይወጣና ኦንላይን ይሸጣል፣ ይገበያያል። ቤታቸው ቁጭ ብለው እናቶች፣ ልጆቻቸውን የሚያሳድጉ እናቶች አንዱ ያለውን አንዱ እያደረገ post በሚያደርገው ብዙ market ያገኛሉ። ኦንላይን እንዲሸጡ እናደርጋለን። ከዛ በተጨማሪ ቤት ውስጥ ቁጭ ብለው የሚኖሩ እናቶች አጫጭር ኮርሶች እንዲወስዱ ከተለያዩ ማዕከሎች ጋር በመነጋገር ወደ 70 እናቶች የትምህርት እድል እንዲያገኙና
ምን አይነት ኮርሶች?
ኮርሶች ለምሳሌ የሜካፕ ስልጠና፣ የጸጉር፣ የምግብ፣ የኬክ ስራ፣ የ decor፣ የልብስ ስፌት፣ የሳሙና ማምረት፣ አይደለም፣ ማዕከሎችን እናናግርና ለእናቶች ስልጠናውን እናመጣና እንዲወዳደሩ እናደርጋለን።
የሻማ ኦንላይን እንዲማሩ ማለት ነው።
ከዛ እነሱ ትምህርቱን ጨርሰው ወደ ስራ እንዲሰማሩ፣ ራሳቸው እንዲችሉ፣ አሁን በሳሙና ማምረት ስራ ያስተማርናቸው ሰዎች ሳሙና ጨርሰው የራሳቸውን ነገር ከፍተው እየሰሩ፣ የኬክ ስራ በ catering ውስጥ የገቡ አሉ። በምግብ ዝግጅት፣ በልብስ ስፌት፣ የሜካፕ ስራ፣ በጥፍር፣ በቃ በተለያዩ በውበት ማሰልጠኛዎች የተለያየ ድርጅቶችን እያናገርን ሁለት ሰው ሶስት ሰው እድል እንዲሰጡልን እያደረግን ከ70 በላይ እናቶች የትምህርት እድል እንዲያገኙ አድርገናል። ከዛ በተጨማሪ ደግሞ በጣም የተቸገሩ እናቶች የትምህርት ቤት ክፍያዎች ቸግሯቸው የመጡ እናቶች የትምህርት ቤት ክፍያ እንዲከፈልላቸው member ኡን እያስተባበርን በራሴ ላጠፋ ነው ያሉ እናቶች የሳይኮሎጂ ባለሙያዎች አሉ። እነሱ ጋር እያገናኘን፣ በትዳር ችግር የገጠማቸው ሴቶች ከስነ ልቦና ባለሙያ ጋር እናገናኛለን። በሕክምና ላይ ያሉ አጠቃላይ የህግ ችግር የገጠማቸው ሰዎች የህግን ባለሙያ እያገናኘን እንደዚህ አይነት ስራዎችን እንሰራለን።
መጀመሪያ ሀሳቡን ይዛችሁ ስትመጡ የነበረው ነገርና አሁን እናቶች ጋር ያለው፣ ህዝቡ ጋር ያለው ተቀባይነት ምን ይመስላል?
በጣም ነው ደስ የሚለው በእውነት። አንደኛ እኛ page ላይ ከፖለቲካ፣ ከሃይማኖት፣ ከዘር የጸዳ post ኦች ብቻ ነው የሚተላለፉበት። ስድብ፣ የተለያዩ ምንም አይነት ነገር አይተላለፍም። ቁም ነገር ብቻ ነው page ኣችን ላይ ያለው። ስለዚህ በቃ ሰላማዊ page ስለሆነ እንደዚህ አይነት ስነ ምግባር ያለው ጨዋነት የተሞላ page ብዙ ሰው ይፈልገዋል። በቃ ምንም ፌስቡክ ጋር ሲመጣ ያለው ነገር ማህበራዊ ሚዲያ በ negative ነገሮች እኛ ጋር አሁን እኛ page ላይ negative ነገር አይተላለፍም። ድንገት እንኳን ገብተው እንደዚህ አይነት የሚያደርጉ ካሉ ወዲያው ነው ban የሚደረጉት። በ admin ኡ ስለሚተዳደር negative ነገሮች በፍጹም አያልፉም። በዛ ምክንያት በቃ page ኦች member ኦችም ይወዱታል page ኡን። እየተናበብን ነው የምንሰራው፣ እንደ ቤተሰብ ነው። በነገራችን ላይ ከ admin ብቻ ሳይሆን ከ member ኡ ጋርም እንደ ቤተሰብ ነን። አራስ ሲወልዱ የምንጠይቃቸው member ኦች አሉ። ለቅሶ ሲደርስ ገጥማቸው ሄደን እንጠይቃቸዋለን። Member ኦች የከሌ አባት ሞቷል፣ የከሌ ቤተሰብ ሞቷል፣ የከሌ እያልን እየተነጋገርን ለቅሶ እንደርሳለን። Announcement እናደር እያደረጋልና በጣም almost በጣም ነው የምንተዋወቀው ሁላችንም እና በጣም ደስ የሚል። አሁን አንድ ሰው ታሁን ትዝ ይለኛል፣ በቅርብ ጊዜ አምና ላይ ካደረግነው አንድ ህፃን ቴል የሚባል ልጅ ታሞ ነበረና አንድ admin ኣችን ከመስራቿ ጋር ሆነው ተከታትለው ከዛ ወደ admin ኡ አምጥተውት admin ኡ ደግሞ ወደ member አምጥቶት ወደ 600 ምናምን ሺህ ብር ወጥቶለት የልብ ቀዶ ጥገና እንዲደረግለት ተደርጓል። በእኛ በ member ኡ ማለት ነው። ህፃን ነበረ የታመመ። በዛ አዎ፣ member ኡ አዋጥቶ ወደ ውጭ ሀገር ሄደው እንዲታከሙ ብር ያዋጣል ሰው member ኡ እያዋጣ ውጭ ሀገር ሄዶ ድረስ እንዲታከሙ ብር እያዋጣ አሳክመናል። የተቸገሩ በጣም በቃ እየተናበበ ነው የሚሰራው እና እነሱም challenge እናዘጋጃለን። አሁን የልብ ማዕከል ጥቁር አንበሳ ያለው የ10 ብር challenge፣ 10 ብር ለልብ በሚል አንድ እንትን ብለን እስከ 60,000 ብር የሚያወጣ በቼክና በ material ደግሞ ከዛም በላይ ከመቶ ምናምን ሺህ ብር የሚያወጣ material አድርገን ወደ ጥቁር አንበሳ ማዕከል ሄደን አስረክበናል። ማዕከሎችን member ኡ በሚያደርገው ነው። ይሄ ማለት member ኡ ስለሚያምንብን እኛ ጥያቄዎችን ስናመጣ እየተቀበሉ ያላቸውን ነገር እየሰጡ ከቤተ ከጓዳቸው እየቀነሱ trust ስለሚያደርጉ። ለምን እኛውን ብር ስንሰበስብ ብዙ ጊዜ በማዕከሉ account ነው የሚሰበሰበው፣ በራሳችን ስም አንሰበስብም። ሀሳቡን እናመጣና የባለ ጉዳዩን account ነው የምናስቀምጠው። በዛ ምክንያት ሰውን trust ያደርገናል። እንደገና ትምህርት ለበዓል ደግሞ ሲሆን በዓል እኛ ቤታችን ሞልቶ ጎረቤቶቻችን እንመልከት እያልን challenge እያደረግን ከዘይት ጀምሮ ከዶሮ ከሁሉም ነገር ለበዓል ብር አሰባስበን የተለያዩ አይነት አልባሳት ጨረታ እያወጣን ከዛ የብዙ እናቶች ጓዳ ሞልተናል ከ member ኡ ጋር። Member ኡ trust ስለሚያደርገን ያንን ነገር እንትን ይላልና የመናበብ ነገር አለ admin ኡና ከ member ኡ በጣም trust ያደርጋል።
እዚህ ጋር ለመጨመር ያክል ከእንደዚህ ከክረምት ለበጎነት ውጪ የምንገናኝባቸው አባላቱን እኛን የሚያገኙበት አጋጣሚ ምንድን ነው? በየአመቱ አመታችንን እናከብራለን። ሁሉም አባል የሆነ ሰው ጠቅላላ እንዲገኝ በማለት ክረምት ለበጎነቱም የምንሰበሰብበት አንዱ መንገድ ነው። ክረምት ለበጎነትን አሰባስበን ከጨርስን ልክ ክረምት መዝጊያ ላይ በየክልሉ ያሉት ሰዎች የሚገናኙበት ነው። ድሬዳዋ ላይ ያሉ አባሎቻችን ተገናኝተው ለማዕከሉ የሚረዱትን ረድተው ከዛ እዛው ተገናኝተው ቡና ጠጥተን ምን ብለን እንደዚህ ተሰብስበን ከዛ በኋላ የምንለያየም ልክ እንደዚሁ በየክልሉ ማለት ነው። ይሄ እንትን ክረምት ለበጎነት የሚደረግበት ክልል ጠቅላላ እንሰበሰባለን። ስለዚህ የመገናኘት እድላችን በጣም ሰፊ ነው። ከሁሉም ግን አመታችንን ስናከብር በደንብ ነው የምንገናኘው። በጣም በናፍቆት ነው ሁላ የምንጠብቅ።
Admin ኦች እንዲህ የምትገናኙበት ምክንያት አላችሁ? በስንት ጊዜ ያህል ትገናኛላችሁ?
Admin ኦቹ በየጊዜው ነው የምንገናኘው።
በምን ያህል ጊዜ ውስጥ?
ልደታችንን በጣም እናከብራለን። ማለት እናከብራለን ስልሽ እንደዚህ ወጪ አውጥተን ምናምን ሳይሆን ያው አንቺ ልደትሽ ከሆነ ለምሳሌ አንድ ሰው ሲያስብሽ ደስ አይልም? የሆነ የሚያስብሽ ሰው ሲኖር፣ especially ያው ሴቶች ስንሆን ልደታችን እንወደዋለን እና ያ ከ admin ኦቹ ያ ሰው በማያውቅበትን ሁኔታ፣ የማይጠብቅበት ሁኔታ ወይ ከልደቱ አልፎ ወይ ደግሞ ምናምን busy በሆነበት ሁኔታ ባላሰበበት ድንገት አዳማም ድረስ ሄደን እናከብራለን admin ኣችንን። እዚህም እንዲሁም ደግሞ admin ኦቹ ሲወልዱ አራስ እንጠያየቃለን። ለቅሶ ከሆነ አባልም ቢሆን አንቀርም። በቃ ከአባላት የሆነ ሰው እንደዚህ ሆኗል ከተባለ ተሰብስበን ነው የምንሄደው። የሆነ ችግር ደረሰበት እንደዚህ ሆኗል ከተባለ በቃ በዚህ በምንም የማንታማ ብንኖር በዛ ነው የምንገናኝባቸው። በቃ እንደው ሰበብ እየፈለገን የምንገናኙ ላይ ይመስለኛል። እንደውም በቃ ሰብሰብ ብለን ቡና ጠጥተን ምናምን ብለን፣ እኛ ግን ያው ስራ ለማስኬድ ምናምን ሲሆን ጊዜ ወስደን እንገናኛለን። Admin ኦቹ ሲሆን ከ normal በየቀኑ እናወራለን። ከዛ በተጨማሪ ግን ስራ ሲኖርብን፣ ክረምት ለበጎነት ሲኖር አሁን ብዙ ስራ ስለሚጠይቅ፣ አንደኛ አመታችንንም ለማክበር፣ ያው ስራ ስትሰሪ የሆነ በዓል ለማክበር ምናምን ብዙ ጊዜ መገናኘት አለብሽ፣ መነጋገር፣ ሀሳብ መለዋወጦች ስለሚኖሩ እንደዛ እንደዛ አይነት ነገሮች ሲኖሩ እንገናኛለን።
እንግዲህ እናንተ የራሳችሁ ስራ ያላችሁ ሰዎች ናችሁ፣ ከተለያየ ቦታ የተሰባሰባችሁ። የራሳችሁን ስራና እዚኛው ገጻችሁ ላይ ለመሰባሰብ ወይም ለመገናኘት እንዴት ነው ይህን ስራ ለመስራት ጊዜያችሁን የምታቻችሉት?
እሺ፣ አመሰግናለሁ። ቅድሚያ ራሴን ላስተዋውቅ፣ ምህረት መለሰ እባላለሁ። ስራዬ መምህርት ነኝ። በአንድ የግል ትምህርት ቤት የቋንቋ አስተማሪ ነኝ። ፍቅር ነው እንጂ ከባድ ነው። የውጭ ስራ ሰርተሽ ልጆች ይዞ እንደገና ደግሞ እዚህ ላይ መሳተፍ በጣም ከባድ ነው። እንደውም እኔ በስራ ቦታ ይህን የሚመለከቱ የስራ ቦታ ጓደኞቼ ቅጽል ስም አውጥተውልኛል።
ምን አሉሽ?
እምዬ ማዕድ ነው የሚሉኝ። በጣም እምዬ ማዕድን ስ post comment የሚሰጡኝ እንደውም በአካል ነው፣ ጻፉ እዛ ላይ ስላቸው በቃ እዛ በአካል ነው የሚሰጠኝ comment ና በስራ ቦታ እንዲሁም ደግሞ አብሮኝ ይሰሩ የነበሩ አሁን ወደ group invite ያደረኳቸው ጓደኞቼ እምዬ ማዕድ ደህና ነሽ ነው እና በዚህ ደስ ይለኛል። ፍቅር ነው፣ ከባድ ነው በጣም። ማለት በትንሹ ገብተሽ post ለማድረግ ትንሽ ደቂቃ ሊፈጅ ይችላል፣ ግን ለእያንዳንዱ member እኩል ነው comment የምንሰጠው። እምዬ ማዕድን ለማገልገል በፍቅር ለመስራት እስከገባን ድረስ እንደዚህ አይነት ነገሮችን በፍቅር ነው የምታደርጊ።
ይህንን ገጽ ስትጀምሩት፣ ወደዚህ ስራ ስትገቡ መጀመሪያ ላይ በጣም አስቸጋሪ የሆነባችሁ፣ ሲፈትናችሁ የነበረ ነገር ወይም ደግሞ እናንተ አስባችሁ ቀላል ነው ብላችሁ ጀምራችሁት ከባድ የሆነባችሁ ነገር የምታነሱት ምንድን ነው? እሱ እንዴትስ እንዳለፋችሁ ታያይዛችሁ ብትነግሩ።
እኔ የራሴን ስነግርሽ ማለት ፌስቡክ ላይ ብዙ ተጠቃሚ አልነበርኩኝም። እምዬ ማዕድ ስገባ ግን የፌስቡክ አጠቃቀሜ ከሌላ ጊዜ የተለየ ይሆናል። እንደ ነገርኩሽ እያንዳንዱ post ላይ comment ማድረግ፣ admin ስትሆኚ ደግሞ የሚፖሰቱ post ኦችን አይተሽ ከቤቱ ሕግ ጋር ያልፋል አያልፍም የሚለውን ታሳልፊያለሽ። አንዳንድ ሰው ደግሞ ቶሎ እንዲያልፍለት የሚፈልግ አለ። ያንን ሰው በውስጥ ገብተሽ እንዲያስተካክል የምታደርጊበት ነገር አለ። Challenge ኦች ሲፖሰቱ ሁሉም ሰው challenge ሲሳተፍ እኩል አያልፍም። መስፈርት አለ፣ በመስፈርቱ ነው የሚያልፈው። ያንን መንገር ብቻ ማለት ወደ system ኡ ወደ ስራው ለመግባት እኔ እንደ ጀማሪነቴ challenge ሆኖብኛል። Full time ፌስቡክ ተጠቃሚ አልነበርኩኝም። Full time ስልሽ ይሄ whole day አይደለ፣ 30ም 40 ደቂቃም ቢሆን ማጠፋ አልነበርኩም። ከዛ በኋላ ግን እያልኩኝ እያልኩኝ ስሄድ እስከ ቅጽል ስም እስከሚሰጠኝ የደረሰው ለዛ ነው። እና እኔ challenge የሆነብኝ ምንድን ነው፣ ከፌስቡክ ጋር መጣበቅ፣ በቃ ከስልኬ እንደው መለየት ሁሉ አልቻልኩም። በቃ የሆነች free time ሳገኝ እምዬ ማዕድ መግባት ማየት ከሱ መላቀቅ ነበር። ግን ወደ ስራም ስገባ ከስራዬ ውጪ ነው የምጠቀመው እና challenge ያደረገብኝ መለያየቱ ነው እንጂ እንደ የሚከብድ ስራ አይደለም። እስክትለምጂውም ሊከብድ ይችላል። ያው approve ማድረግ፣ comment፣ like ያልለመድሻቸው ከዚህ በፊት በህይወትሽ ያልነበሩ ነገሮች ናቸው። እንደገና ደግሞ እንደ ቢሮ ከአምስት ከስድስት ሰው ጋር ሀሳብ share ማድረግ፣ የተለያየ ሀሳብ ነው። የአንዱን ሰው ሀሳብ ናሂ ለምሳሌ የሆነ comment ስታደርግ ያንን ሰው በጥበብ ነው፣ ብትቃወሚም በጥበብ እንጂ ይሄ negative comment መስጠት አይደለም። ስለዚህ አንድን መስሪያ ቤት ለመስራት የሚያስኬድ አካሄድ ነገሮች እንደውም ተምሬበታለሁ።
እኛ እንደ እምዬን እንትን create ስናደርግ በጣም challenge ይሆንብናል ብለን አስበን የነበረው ምንድነው፣ ሰው ይቀበለን ይሆን ወይ፣ ማለት መግባት እንችል ይሆን ወይ፣ ይህንን idea ኣችንን ይዘን ስንሄድ ሰዎች እናገኝ ይሆን ወይ የሚለው ነበረ መጀመሪያ። እና ከመጀመሩ በፊት ርዕሱን ለማውጣት አንድ ሳምንት በላይ በጣም ስንነጋገርበት፣ ስንጥል፣ ስናነሳ ምናምን ነበረ ጀማሪዎቹ ከመስራቾቹ ጋር ማለት ነው። አሁን በዚያ የሉም፣ እረፍት የወሰዱም አሉ። እንዲሁም ደግሞ ዛሬ በህመም ምክንያት አጠገባችን የሌለችው ኪያ በለጠ አዳማ ያለችው እሷ፣ ከእሷ ጋር specially በጣም ሌሊት ሀሳብ ሲመጣልን ሌሊት ሁሉ እንትን እንል ነበርና group ላይ ይሄ ሀሳብ መካተት አለበት እና ይሄንን በእንደዚህ አይነት ለየት ብለን ብንሄድ ይቀበለናል ህዝቡ። ማለት ገና አንድ ብለሽ ስትጀምሪ ሰው ይገባልኛል ወይ አይገባም ወይ፣ 10 ሰው ራሱ 10 ቤተሰብ ራሱ እንዲኖርሽ እኮ በምን መንገድ መቅረብ አለብኝ የሚለውን ነገር በጣም ብዙ ነበርና ያ በጣም እንፈራ ነበረ። ከዛ ደግሞ ሰው እየመጣ ሲሄድ ምን የተለየ ነገሮችን መስራት አለብን? ዝም ብሎ approve decline ሲያመጡ መመለስ ምናምን ብቻ ነው ወይ? የተለየ ነገር እንደ group እንደ እምዬ ሆኖ ሊወጣ የሚችለው ምን ብናደርግ ነው በሚለው እንደ group ደረጃ challenge አዘጋጅተን የትምህርት እድል ለእናቶች መስጠት ብንጀምር እንዴት ነው ያንን ማግኘት የምንችለው? ያም አንድ ሀሳብ ነበረ። ድርጅቶች ጋር ሄደን እኔም የማዕድ አባል ነኝና የትምህርት እድል ስጡኝ እያልን በአካል እየሄድን ነው የምንጠይቀውና ይቀበሉናል አይቀበሉንም፣ አንዳንዶቹ ሁሉ እና ምን እናርግሽ ምናምን ብለው አዎ ብለው ይመለሱናሉ። እኛ አንፈልግም ምናምን ሊሉን ይችላሉ። ምክንያቱም ቁጥራችንም ትንሽ ስለሆነ አስተምረን እኛ ምን እናገኛለን የሚሉ ሰዎች አሉ። የዛኑ ያክል ደግሞ በጣም መልካም የሆኑ ድርጅቶች በጣም ደስ ይለናል፣ ግን ተከታትለው ይጨርሳሉ ወይ ምናምን ሲሉን በጣም ተስፋ እያገኘን የመጣ ነው። እና በቃ ማለት እንትን እያለን የምግብ ስልጠናዎች ምናምን እየሄድን ስንጠይቅ ማፈር ተውን። መጀመሪያ እምቢ እያሉ እያሸማቀቁን አይ እያልን በቃ አይ ይቅር እንዴ ማለት ለሌላ ሰው ነው የምንጠይቀው። ገብቶሻል? ለራሳችን አይደለም። ለአባላቱ የትምህርት እድል እንዲያገኙ ቤታቸው ቁጭ ከሚሉ ብዙ ሜካፕ ለመማር በጣም ብዙ ብር ከፍለሽ ነው። ልብስ ቅድ fashion design ለመማር በጣም ብዙ ነው የሚከፈለው። Decor ስልጠና፣ እነዚህን ሁሉ ሄደን ስናናግር የምናሳምንባቸው መንገዶች እንዴት ብለን ነው ልናሳምናቸው የምንችለው? እነዛ ሰዎች እሺ ለሁለት ልጅም ለሶስት ልጅም እሰጣለሁኝ እንዲሉና የስንጀምር በጣም ፈተና ነበረን። አሁን እንኳን ትንሽ ቁጥራችንም በዝቷል። ማህበራዊ ሚዲያ ለበጎነት የተጠቀሙ ተብለን ጣፋጭ ህይወት ላይ ተሸልመናል እና እዛ ከተሸለምን በኋላ ምናምን እንዲህ የተሸለምን group ኦች ነን፣ መልካም ነገሮችን ምንሰራንን ስንል አሁን ያው ብዙ ሰዎች እንትን አይሉንም፣ እሺ ነው የሚሉን። በጣም ፈቃደኛ ሆኖ ነው። ግን ያኔ ቁጥራችንም ትንሽ ስለነበረ ያ ነገር በጣም challenge ነበረን ስፖንሰሮችን እየፈለጉ ለማምጣት።
አይ መልካም ነው። እንግዲህ እስከ አሁን ስለ ስራችሁ እያወራን ነው። አሁንም እንቀጥላለን። እስቲ በመሀል ደግሞ አንዳንድ ስለ መስቀል አከባበር እናውራ። በየአካባቢያችሁ መስቀል እንዴት ነው የሚከበረው?
እሺ፣ ስሜ ናሂል ያመንቴ ይባላል። የእምዬ ማዕድ admin ነኝ። የጠየቅሽን ጥያቄ በዓል የመስቀል በዓል እንዴት ታከብራላችሁ ነው። ያው በየሰፈራችን ነው የምናከብረው። እናዋጣለን፣ መዋጮ አድርገን በግ መታረድ ካለበት በግ ይታረዳል እና እንጫወታለን፣ እንጨፍራለን። እኔ አንደኛ ጨፋሪ ነኝ። መጨፈር
እሺ፣ የሆነ ሰው ያዜማል፣ አንቺ ትጨፍሪልናለሽ። አሁን እንዲሁ መላቀቅማ የለም።
አዎ፣ እና ያሳለፍናቸውን ነገሮች እንወያይበታለን። ስለ አካባቢው፣ ስለ ጸጥታም እናወራበታለን። አዲስ የገቡ ሰዎችም የዛኔ ነው የሚተዋወቁት። የመስቀል ለታ አዲስ ነው የገባሁት እንደዚህ አይመስለኝም ነበረ፣ ለካ መግባባት አለው ምናምን ተብሎ የዛኔ ያለውን ነገር እናወራለን። መጨረሻ ደግሞ እንደ ሀገራችን ባህል ተመራርቀን ለቀጣይ ዓመት ያደርሰን ተባብለን እንመራረቃለን ማለት ነው።
እሺ፣ ያው የመስቀል አከባበር ያው ሁሉም ቦታ እንደ አካባቢው ይለያያል። እኔ ቤተሰቦች ደግሞ አጋጣሚ ሆኖ ወደ ጉራጌ አካባቢ ነው የቤተሰቦች ሀገር።
መስቀልና ክትፎ ልትይ ነው?
አዎ፣ ወደ ጉራጌ አካባቢ ስለሆነ የመጣ ነው ቤተሰባችን። ያው ለበዓል እንገባለን ወደ ሀገራችን። ያው ክትፎ እንጠጣለን። አዎ፣ አሁንም እንሄዳለን በየአመቱ፣ እግዚአብሔር ይመስገን። ዘንድሮም እንሄዳለን። ይሄ ሰብሰብ ብለን ልጆቻችንን ይዘን ከቤተሰብ ጋር አንድ ላይ ሄደን እዛ ቆንጆ በዓል እናከብራለን። እና ያው በ14 ነው የሚጀምረው የጉራጌ የባህል የመስቀል በዓል ማለት ነው። አዎ፣ ቀደም ብሎ 14 የሴቶች መስቀል ይባላል። የሴቶች መስቀል በጎመን ክትፎ ነው የሚጀመረው። የዛን ቀን ቤተሰብ ሰብሰብ ብሎ የጎመን ክትፎ ይበላል። ሁሉንም ነገር ሴቷ ነው የምታዘጋጀው። ከቅቤው ጀምሮ ጎመኑ፣ ሁሉም ነገር የሴት መስቀል የተባለውም ሴት ስለምትሸፍን ነው። የዛን ቀን ምንም አስተዋጽኦ የለም። የሴቶች መስቀል ቀን ሴቷ ናት። ከቅቤ ጀምሮ ቆጮውም፣ ሁሉም አይቡም፣ ጎመኑም፣ ሁሉም ነገር ሴቷ ናት የምታዘጋጀው። በዛ ምክንያት የሴቶች መስቀል ይባላል በ14። በ15 ደግሞ ያው ዋናው ትልቁ በዓል ንቅባር ወይም ወህሚያ ይባላል እና በ15 እርድ ይካሄዳል። እርድ ይካሄዳል። ያን ደግሞ ሁሉም የሚሸፍነው ወንዱ ነው። የእርዱን ነገር የሚነደው እንጨቱን፣ ደመራው የሚደምረው በየቤቱ ደጅ ላይ ደመራ ይኖራል። ሁሉንም ነገር ወንዱ ነው የሚያዘጋጀው። ከዛ በ16 ደግሞ ያው የደመራ በዓል አለ፣ ደመራው ይበራል። በ17 ደግሞ በቃ ትልቁ በዓል ይባላል፣ የሻኛ በዓል ነው። ከሀገር ቤትም ከአዲስ አበባም ሁሉም ቤተሰብ ሻኛውን እንዳለ ሰብስቦ በሀገሩ የሚከበር ትልቅ ሰው ቤት ጋር አንዱ ሰው ጋር ይሰበሰብና ሁሉም ሻኛውን ይዞ ይመጣል። ትልልቅ አባቶች ይመርቃሉ። ሻኛው ይቆረሳል። ለአመቱ ተበራርቆ የመጨረሻ የበዓሉ ማብቂያ ይሆናል በ17። ከዛ የሚቀጥል ሰው ያው ይቀጥላል። እንደዛ ነውና በጣም አዎ፣ እሱማ እስከ 21 ድረስ ነው የሚቀጥለው።
ከዛ የሚቀጥል ፕሮግራም አለ።
እንትን በዓሉ ያው መጨረሻ ድረስ የቆየ ሰው የቋንጣ ክትፎ በልቶ ነው የሚመጣው መጨረሻ። እና በጣም ደስ ይላል። አየሩ green ነው በጣም። ሰው ደግሞ እዚህ ሀገር በተለይ ከተማ ያለው ከሊስትሮ ጀምሮ፣ ከሎተሪ አዟሪ ጀምሮ፣ ከሱቅ በደረቴ ጀምሮ የያዘውን ይዞ ወደ ሀገሩ ገብቶ እናት አባቱን የሚመረቅበት፣ አመት የተለያየ ሰው የሚገናኝበት፣ የተነፋፈቀ የሚገናኝበት በጣም በቃ ደስ የሚል በዓል ነው እና ሁሉም የያዘውን ይዞ በአራቱም አቅጣጫ ያው ጉራጌና መስቀል የታወቀ ነው፣ ሆ ብሎ የሚገባበት ነው እና ደስ የሚል በዓል ነው። ብዙም የሀገር የማያውቁ ከሌላ ቦታ ያሉ ሰዎችንም ይዘን ገብተን በዓሉን እናሳያለን ብዙ ጊዜ እና ደስ የሚል በዓል ነው። በናፍቆት ነው የምንጠብቀው።
እሺ፣ በመጀመሪያ አመሰግናለሁኝ። እንኳን አደረሳችሁ። ኩኩ አገልግል እባላለሁኝ። እኔ መስቀልን የማሳልፈው ከጎዳና ልጆች ጋራ በበረንዳዬ ላይ ነበር የማሳልፈው ከ12 አመት በላይ። ዘንድሮ ግን ያው አብርሃም ቤት ከያዝኳቸው ልጆች ጋራ ነው መስቀልን የማሳልፈው። የሚዬ ማዕድ ቤተሰብ አክብራችሁኝ እዚህ ድረስ ስለመጣችሁ ከልቤ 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 አመሰግናለሁኝ። እንኳን አደረሳችሁ። መልካም በዓል።
ኩኩ፣ እንግዲህ ዛሬ መስቀል በዓልን አንቺ ጋር ነው ሰብሰብ ብለን እያከበርን የምንገኘው። እስቲ ይሄንን የእርዳታ እንዴት እንደጀመርሽ አጫውቺን።
እሺ፣ አመሰግናለሁኝ። በድጋሚ እርዳታ ማድረግ የበጎ ስራ መስራት ከጀመርኩኝ ቆይቻለሁ። 25 አመት።
25 አመት በጣም ረጅም ጊዜ
የቆየው ነው። ስደት ነበርኩኝ እኔ በሱዳን አገር አልጀዚራ ጋዜጣ ላይ ሁሉ የወጣሁኝ እናት ነኝ። በዚህ በበጎ ተግባር ማለት ነው። አገሬ ከመጣሁኝ 12 አመት ሙሉ ሚዲያ እኔ በቤቴ ተገኝቶ ሽፋን የሰጠኝ እናት ነኝ። አዲስ ዘመን ጋዜጣ ብዙ ማለት ነው። እና ያንን ነገር ግን ይሄ የልጅነትም ህልሜ ነው። እንደዚህ ትልቅ ግቢ ኖሮ የኔ አይደለም ክራይ ነው። ለዚህ ግቢ አሁን በወር 30 ሺህ ብር እከፍልበታለሁኝ። እና እንደዚህ ቦታ ይዤ እናቶችን፣ አባቶችን፣ ትንሽ ልጆችን በቃ ማንኛውም ጎዳና ላይ ያለን ሰው የመሰብሰብ ህልሜ ነበርና አጋጣሚ ይህን ግቢ አግኝቼ እዚህ ቦታ ላይ ሰዎችን ማምጣት ከጀመርኩኝ ሶስተኛ ወሬን ይዣለሁኝ። እና አንድ እናት ያመጣኋት የ5 ወር እርጉዝ ነበረች። አሁን ወልዳ የ10 ቀን ህጻን አለኝ እዚህ። የ3 ወር ይዛ የመጣች አሁን የ5 ወር ይሆናል። አንድ ደግሞ ከዚሁ ከወለቴ አካባቢ ባለቤቷ ነው አሉ ልጆቿን ይዞባት ጠፍቶ ያበደች እናት ነበረች።
ጭቃ ላይ ቦይ ላይ ምናምን በጣም በጣም ተበላሽታ ነው ያገኘኋት እና አምጥቻት እዚህ ግቢ 23 ቀን ከተቀመጠች በኋላ ያ የሚያማት ነገር ተነስቶባት ኤሌክትሪክ ምናምን ስትይዝ፣ በዚህ አጋጣሚ በየቦታው ያሉ የሕክምና ባለሙያዎች በጣም ነው የማመሰግነው። ለኩኩ አገልግል ለምታደርገው በጎ ተግባር ማንኛውንም ታማሚ በሕክምና ነፃ አገልግሎት ጉልበት ለማገልገል ቃል የገቡ ሐኪሞች ስላሉ አምቡላንስ መጥቶ አለርት ማን ነው አማኑኤል ሆስፒታል ሕክምና እንድታገኝ ተደርጎ እዛ ተኝታ ነው ያለችው። እና ይሄ የአብርሃም ቤት ይቀጥላል። ብዙ ሰው ይመጣበታል፣ ብዙ ሰው ይሰበሰብበታል። አድጎ ትልቅ ደረጃ ደርሶ ማየት ምኞቴ ነው ማለት ነው። አዎ፣ እኛን ቤተሰብ አለኝ፣ ጓደኞች አሉን። ወይ የአብርሃም ቤት ወይ ቤት ለእንግዳ ተብሎ ስም ይውጣለት ተብሎ እኔ post አድርጌ በጣም ብዙ ሺህ ህዝብ የአብርሃም ቤት ብሎ ስም አወጣለት። ስለዚህ የአብርሃም ቤት ነው የሚባለው ይሄ ማለት ነው።
የተወሰኑ ሰዎች አንቺ ጋር አሉ?
18 ሰው፣ ስምንት ሰው አለ። ከ18ቱ ሁለቱን እርቅ ከቤተሰብ ጋር በቤተሰብ ግጭት ምክንያት ነው ወጥተው ጎዳና የወደቁት። እርቅ ተደርጎ ይሄዱ አሉ። አንድ ኮምቦልቻ ወደ ቆቦ የሚባል ሀገር የላኩት አለ። ሌላም አራስ የነበረች ወልዳ ከቤተሰብ ተጋጭታ የነበረች እሷን የላኳት አለች። ከታመመችው ጋር አሁን 13 ከኔ ጋር አሉ ማለት ነው፣ ከአራሷ ጋር ማለት ነው።
እንደው አሁን ላይ በጥሩ ሁኔታ እያገዝሻቸው ነው ያለሽው። ወደፊትስ ምንድነው የምታስቢው ለእነዚህ ልጆች? ማለት አንቺ ጋር እስከ መቼ ድረስ ነው የሚቆዩት?
እና እኔ ለልጆቹ የማስበው ራሳቸውን እንዲችሉ ነው። አሁን ሙያ ያላቸው ልጆች አሉ። አንዷን ራሴ እያሰራኋት ነው፣ እንደዚህ አገልግሌን ትርፍ እያመጣው እየሰጠዋት እነዚህን የቡና ጉዝጓዞች ሰርታ ሁለት ሶስት ፍሬ ስታደርግ ወስጄ እሸጥላታለሁ። የእሱን ትርፍ ለልጇ ለራሷ የሚያስፈልጋትን ነገር ታደርጋለች። እዚህ እንዲቀመጡ አይደለም፣ ገብቶሻል። መስራት የሚችሉት ወጥተው መስራት እንዲችሉ፣ በቃ ከዛ ከጎዳና ላይ ካሉበት መጥፎ ነገር ላይ አምጥቻቸው እዚህ ረፍት ካደረጉ በኋላ ስራ እንዲሰሩ፣ ራሳቸውን እንዲችሉ፣ ህመም ከሌለባቸው። አሁን እዚህ ያለች አንድ HIV ታማሚም አለች። እንደዚህ ማለት እንዲያገግሙበት፣ ከዛ በኋላ ግን ቋሚ ከኔ ጋር እዚህ ዝም ብለው ያለምንም ነገር እንዲቀመጡ አልፈልግም። በጣም ብዙ ሰው ስለማቅ ሰርተው ራሳቸውን እንዲችሉ፣ ሰርተው ራሳቸውን እንዲለውጡ ነው ወደዚህ ቦታ እያመጣኋቸው ያሉት ማለት ነው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ። እሺ።
ለየት ባለ ሁኔታ እንግዲህ እነሱ እንዳለ እዚህ ጋር ያሉት admin ኦች ናቸው። እሷ ደግሞ member ናት የእምዬ ማዕድ ለልጆቻችን ብለውኛል። እስቲ መጀመሪያ ራስሽን አስተዋውቂልን።
ስሜ አዲስ አለም መኮንን እባላለሁ። የእምዬ ማዕድ member ነኝ ወይም አባላቸው ነኝ። ከነሱ ጋርም በመቀላቀሌ በጣም ደስተኛ ነኝ። በጣም ፍቅሮች ናቸው። በጣም ደስ ይላሉ። ብዙ group ላይ ያለውኝ ግን አብዛኛውን ፕሮግራም ሲኖራቸው የምሳተፈው እነሱ ላይ ነው። ብዙ ፕሮግራማቸውን ተገኝቼ አውቃለሁ። በጣም ፍቅሮች፣ ደስ የሚሉ ቤተሰቦች ናቸው። እንደ member ም አይደለሁኝም።
ምን ያህል ጊዜ
አመት ያልፈኛል። ሁለተኛ አመታቸውንም ሲያከብሩ ተገኝቻለሁ። ከዛ በፊት ነው የተቀላቀልኩት፣ ግን ሁለተኛ አመት ሲከበርም አብሬያቸው አክብሬያለሁ።
ከእምዬ ማዕድ እስቲ ለየት ባለ ሁኔታ ይህን ተጠቅሜ ያለው የምትይውን ነገር ንገሪ።
በጥቅም ደረጃ ሳይሆን እኔ በ comment በጣም comment አደርጋለሁኝ። ከጥቅም አንጻር በቤተሰብሽ ለልጆች አሁን ምግብ ስትሰሪ እኔ post አላቅም። በእርግጥ ምግብ ስሰራ ግን ከነሱ ተጠቅሜ ያውቃለሁኝ። ምክንያቱም ለልጆች ስታስሪ በየቀኑ ምን ልጠቀም ሁሉም ነገር ኖሮሽ ግን ተደጋጋሚ ነገር ታደርጊያለሽ ካለማወቅም። ከነሱ ጋር ግን አባል ከሆንኩ ጀምሮ ለልጆቼ ሰባት አምስቱንም ቀን ከተለያየ እንትን ጋር እያረኩኝ ምግብ እሰራለሁ። ያ አንዱ ጥቅም ነው እና በዛ ተጠቅሜያለሁ።
እሺ፣ ጨዋታችን እንዲሁ ደረቅ ያለ ብቻ እንዳይሆን አንድ game አዘጋጅቼላችኋለሁ። እሱን game እጣ ታነሱና group ተካፍላችሁ በ group አንዱ group ለአንዱ group እያስረዳ በምልክት ታሳያላችሁ ምን እንደሆነ።
እንስማማለን።
እሺ።
ሶስት ናቸው።
Group ኣችሁ ከዚህ መልስና ከዛ መልስ ይሁን
Okay።
ትስማማላችሁ? ከዚህ ጋር ልጀምር። እሺ፣ አንድ ሰው ዕጣ ያንሳ። አሁን ያየሽውን ታሳያቸዋለሽ፣ ይመልሳሉ። ለራስሽ group አሳያቸው። ምልክቱ የምታሳያቸው ለራስሽ group ነው። አዎ።
በደንብ አስረጅን አደራሽ። በቆሎ።
አይ ጥሩ ነው። እኔ ራሱ አልገባኝም።
እኔ ሙዝ ነው የመጣልኝ።
እኔ ራሱ አልገባኝም። እሺ፣ ለዛኛው group አስይዥልኛል።
ዳመራ።
እሺ፣ ወደዚህኛው group።
እግዚኦ እስቲ።
Okay።
አደይ አበባ።
አልተቻላችሁም፣ ከባድ ናችሁ።
አበባዮሽ።
አበባዮሽ አይደለም፣ አበባዮሽ አይደለም። እንዴ አይቻልም። እናንተ አሸንፋችኋል። በድጋሚ እንኳን ለመስቀል በዓል አደረሳችሁ እያለን እንግዲህ ዛሬ እንደዚህ ከሚያማምሩ እናቶች ጋር የእምዬ ማዕድ ለልጆቻችን በሚል የፌስቡክ ገጽ ያላቸው እናቶች ጋር ነው አብረን ቆይታ እያደረግን ያለ ነው። እንግዲህ መስቀል በዓልን ነው እያከበርን ያለ ነው። የተለያዩ ጥያቄዎችን እየጠየኳቸው እያብራሩልኝ እንዲሁም ቀለል ያሉ የመግለጽ የምልክት ቋንቋዎች ጥያቄዎችን ጠይቄያቸው ነበረ። በተወሰነ መልኩ እየመለሱልኝ ነው። አሁንም ቆይታችን እንደቀጠለ ነው። አብራችሁን ቆዩ። እንግዲህ ኬካችንን ከመቁረሳችን በፊት እንደው በእምዬ ማዕድ ለልጆቻችን ገጠመኞች ይኖሯችኋል ብዬ አስባለሁ። እስቲ የሚያስቅ አዝናኝ የሆነውን ገጠመኝ በዚህ ስራ ውስጥ እያላችሁ የገጠማችሁ ነገር ብታጫውቱ።
ብዙ ጊዜ ያው የሚያጋጥሙ ገጠመኞች አሉ። Comment ከሚሰጡ comment ኦች ጀምሮ ምናምን ሊያጋጥምሽ ይችላል። ግን በጭራሽ የማረሳው ምንድን ነው፣ የሆነ ጊዜ ላይ ጧት ጧት ልክ እንዳልኩሽኝ ጊዜያችንን ነው የምንጠቀምበት እና ጠዋት ከእንቅልፌ እንደተነሳሁኝ ቶሎ ቶሎ ብዬ ስራዬን እንትን ቁርሳችንን ምናምን እናደርግና ቶሎ ፖስቼ አራት አምስት ምናምን ፖስቼ በአንድ የምወጣው እንደጀመረን አካባቢና ምሳቃ ፖስታለሁ፣ ከዛ የሆነ ነገር ፖስታለሁ፣ የሆነ ነገር ምናምን ምናምን ፖስቼ እወጣልና የሆነ ጊዜ ላይ ተጣድፌ ምሳቃ ለልጆቻችሁ ይሄንን ምሳቸውን አብሏቸው የሚል ለመጻፍ ነው እኔ የተጠቀምኩትኝ ማለት ነው። እና አብሉ ብዬ ወጥቻለሁኝና ስራዬን ሰርቼ ልጆቼን ሸኝቼ ምናምን አገር ሰላም ብዬ ስገባ ማአት comment ምናምን ምናምን እና ውስጥ ሜሴንጀር ተጨናንቋል። ምን ሆኜ ማያ አጥፊው ማያ አጥፊው ምናምን ይሉኛል። ያው ለልጆቻችሁ ምሳችሁን አብሉ ለማለት ነው እኔ እየጻፍኩትኝ፣ ግን ሌላ ቃል ነው ተጠቅሜ የጻፍኩትኝ ማለት ነው። ለልጆቻችሁ ያው እንግዲህ ቃል አልጠራም።
እንዴ እናንተ እየሳቃችሁ ነው፣ እኔ በምን ልሳቅ?
ተን ወደ ት ቀይሪያትና ጻፍ። ከዛ ሰው ጠቅላላ ሌላ ነገር ነው ያው የእንትን ያለበት ምክንያት ወዲያው ደግሞ negative ነገሮች ደግሞ ወዲያው ነው እንትን የሚባሉት የሚታዩትና ከዛ የትኛው post ኤ ላይ ነው የትኛው ላይ ነው ስል እንትኑን link ኡን ላኩልኝ። ማለት የላኩት ማአት ስለሆነ የቱ ጋ ነው የተሳሳትኩት ፊደል ብዬ ፈልጌ ማአት ለካስ ይሄ ሁሉ comment ኦች የደረሱ ይላል ገና ሳይነጋ ብዬ በጣም መጠንቀቅ አለብኝ ስትጽፊ።
እሺ፣ የኔ ገጠመኝ የበዓል የምኖረው አፓርትመንት ውስጥ ነውና ጎረቤቴ እኔ ዶሮ እየሰራው ነው በረንዳ ላይ ማለት ነው። እና በረንዳ ላይ ዶሮ እየሰራሁኝ እያቁላላሁ እያጠብኩ ምን እያልኩ መጨረሻ ላይ በዘፈዘፍኩትና በሎሚ ከደን አድርጌ ወደ ቤት ገባሁኝ ማለት ነው። ከዛ ገብቼ ስመለስ ከነሳህኑ የለም ዶሮ ማለት ነው፣ ከነ መዘፍዘፊያው። እና በጣም ነው የደነገጥኩት። በጣም ነው ደግሞ ደክሞኝ በቃ almost ወጥ ውስጥ እና ከነ መዘፍዘፊያ የለም። ብገባ ብወጣ በቃ በጣም ነው የደነገጥኩት። እንዴትም አሰብኩት ድካሜን እና አስቡት ዶሮ ሲሰራ ያለው almost በቃ አልቆለት ሊገባ ነው። ከዛ አንድ ጎረቤት ያለች ወጣት ልጅ ናት ኤርትራዊት ናት፣ በጣም ተጫዋች የልጅ ጓደኛ ናት። ለካ prank የሚባለው ያሁኑ እሱን ሊያረጉኝ ነው ያስገቡት ዶሮውን ቤታቸው በመስታወት ሆኖ እየሳቁ ያዩኛል። እኔ እወጣለሁ ወርዳለሁ። በዛች ደቂቃ ውስጥ ድመት እንዳለል ድመት ሳህን አትሸከምም። ውይ በቃ ምን አልኩኝ፣ ገባ አልኩና ውይ የቸገረው ሰው ነው በቃ የወሰደው አልኩኝ። ከዛ እንደዛ ብዬ ስል እነሱ በቃ ድንጋጤን አይተው ይዘው መጥተው የሳቁት አረሳውም። እሱን የባል ገጠመኝ።
የእምዬ ማዕድ ለልጆቻችን አሁን ዛሬ ያለበት ደረጃ አለ። ነገስ ምንድን ነው የምታስቡት? ይህን ደረጃ ከፍ ለማድረግ ወደፊት ምን ታስባላችሁ? ፌስቡክ ላይ post ከማድረግ ውጪ፣ በ comment ከመመላለስ ውጪ ምንድን ነው ወደፊት የምታስቡት ነገር?
እሺ፣ አመሰግናለሁ። አሁን ወደፊት የምናስበው ነገር አሁን በፌስቡክ ነው የምንታወቀው። በዩቱብና ቲክቶክ አብዛኛውን ሰው እየተጠቀመ ስለሆነ በጎ ተግባራትን የምንሰራባቸው ቦታዎች ስንሄድ ቪዲዮዎችን እየቀረጽን ተደራሽነት እንዲኖረን በቲክቶክ እንመጣለን፣ ቴሌግራም እንመጣለን እና በዩቱብ እንመጣለን። በቀጣይ ይሄን አስበናል እና እምዬ ማዕድ በጎ አድራጎቶችን ነው የሚያደርገው። ከተለያዩ አካላቶች ጋር ግንኙነት አለን። የበለጠ እንሰራለን ብለን አስበናል ከ member ኡ ጋር ማለት ነው።
ያው ናሂ እንደተናገረችው አዎ አሁን በቅርብ ቀን launch የምናደርገው በሚዲያ እንመጣለን። በዩቲዩብ እና በቲክቶክ በሌላ ሚዲያዎች እቅድ አድርገን የያዝናቸው አሉ። ተደራሽነቱ የበለጠ ለማስፋት ቴክኖሎጂ መጠቀም የግድ ስለሆነ በእቅድ ይዘን በዚህ በ2017 አሁን በቅርብ ቀን launch እናደርጋለን እና ተደራሽነታችን በጣም ይሰፋል። ለብዙዎችም መድረስ እንችላለን ብለን የያዝነው እቅድ አለ። ሌላም ደግሞ በተለያየ በበጎ አድራጎት ስራ የተለያዩ ሰዎችን ጋር ለመድረስ እሱም በሰፊው አሁን ከሰራ ነው በበለጠ ለመድረስ እናስባለን። ያቀድናቸው እቅዶች አሉ እና እግዚአብሔር ይጨመርበት ነው የምለው።
እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉን ልስጣችሁና እንኳን አደረሳችሁ በሉ።
እሺ፣ መጀመሪያ ለዚህ ላደረሰን ለእግዚአብሔር ምስጋና ይድረሰው። ይህንን አመት ስላሳየን፣ ለዚህ በዓል ቀን ስላደረሰን፣ እናንተም መጥታችሁ ይህንን ተሞክሯችንን ለሕዝቡ ለማድረስ ለማካፈል በዓልን ከኛ ጋር ለማሳለፍ ስለመረጣችሁ በጣም ነው እናመሰግናችሁ። በመቀጠል ደግሞ አብረውን እዚህ ድረስ የተጓዙት የሚዬ 146,000 47,000 ተከታዮች እነሱንም በጣም እናመሰግናለን። እኔ እንኳን አደረሳችሁ ምላቸው ደግሞ ቤተሰቦቼ፣ ጓደኞቼ፣ የሚዬ ማዕድ member ኦች፣ አጠቃላይ የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁኝ።
አመሰግናለሁኝ። እኔ ማመስገን የምፈልገው በመጀመሪያ በዓልን ከኛ ጋራ የኩኩ አገልግል የአብርሃም ቤት ለማክበር ስናስብ አብራችሁን እዚህ ለማክበር ስለመጣችሁ ከልብ እናመሰግናለን። እንድንሰባሰብ ይህንን ቀን በጤና እንድንሰባሰብ ጤነኛ ስለሆንን ነው። ሰላም ሀገራችን እንዲሆን እግዚአብሔርን ማመስገን እፈልጋለሁኝ። ከዛ በተጨማሪ መላውን ቤተሰቦቼን፣ ልጆቼን፣ ባለቤቴን እንዲሁም ቤተሰቦቼን እንዲሁም ደግሞ የፌስቡክ አባላቶቻችንን በ like በ comment የሚያበረታቱንን ቤተሰቦቻቸውን በመጋበዝ የሚያበረታቱንን መላው የእምዬ ማዕድ ለልጆቻችን ቤተሰቦችን በጠቅላላ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እወዳለሁኝ።
እሺ፣ በቅድሚያ እናንተን አብራችሁን ያችን ቀን እንድናሳልፍ ስለፈቀዳችሁ እናመሰግናለን። ስለ ሁሉም እግዚአብሔር አምላክ ይመስገን። ሁላችሁም አባላቶቻችን እንኳን ለደመራ በዓል አደረሳችሁ፣ እንኳን ለመስቀል በዓል አደረሳችሁ። እንዲሁም ቤተሰቦቼ፣ ልጆቼ፣ ባለቤቴ፣ የስራ ባልደረቦቼ ሁላችሁም እንኳን አደረሳችሁ። እናንተም እዚህ ያላችሁት እንኳን አደረሳችሁ። መልካም በዓል።
እሺ፣ በመጀመሪያ የኦቢኤን ቴሌቪዥን ጣቢያ በኩኩ አገልግል የአብርሃም ቤት ተገኝታችሁ የመስቀልን በዓል አብራችሁኝ ስለዋላችሁ ከልቤ አመሰግናለሁ። የእምዬ ማዕድ ቤተሰብ በጣም የምወደው ቤተሰብ ነው። ቃል የለኝም። እኔ ከ2 ዓመት በላይ ነው የማውቃቸው። አንደኛ ዓመታቸውንም አብሬ አክብሬ ያለሁኝ፣ ሁለተኛ ዓመታቸውንም አብሬ አክብሬ ያለሁኝ። ለእኔ የሰጡኝ ፍቅር በቃ ለመናገር ቃላት እስከሚያጥረኝ ድረስ ለበዓል ለልጆቼ መዋጮ ብለው በሚያስፈልገኝ ነገር አለን ከጎንሽ ነን ብሎ የሚደግፈኝ ቤተሰብ ስለሆነ ከልቤ ነው የምወዳችሁ የማከብራችሁ። ይሄንንም በማስመልከት በኩኩ አገልግል በአብርሃም ቤት ቤተሰቦች የምስጋና ወረቀት አዘጋጅቻለሁኝና ለአድሚኖች ሰጥቼ ይዘው እንዲሄዱ በፍቅር እጠይቃችኋለሁ። በሀገር ውስጥ በውጭ ያላችሁ ቤተሰቦቼ፣ ጓደኞቼ፣ የ social media የኩኩ አገልግል ቤተሰቦች መልካም የመስቀል በዓል። በጣም ነው የምወዳችሁ። መልካም በዓል። እውነት ቃል የለኝም ስለ እናንተ። እግዚአብሔር ረጅም እድሜ ጤና ይስጣችሁ።
መልካም በዓል ይሆንልን። እግዚአብሔር አምላካችን ሀገራችንን ሰላም ያደርግልን። አመት አመት አይለየን። አብርሃም ቤት እንግዲህ በዝተው አንቺን በተሻለ የልብሽን መሻት እግዚአብሔር ይሙላልሽ። ለእምዬ ማዕድ ቤተሰቦች እንዲሁም ለመላው የሀገራችን ሕዝቦች በሙሉ እንኳን ለመስቀል በዓል አደረሳችሁ በድጋሚ ለማለት እንወዳለን።
ተመልካቾቻችን፣ እንግዲህ እዚህ ያሉ እናቶች መስቀል ሲነሳ አብሮት ክትፎ ይነሳል እና ክትፎ አዘጋጅተናል ብለውኛል እና ይህ ክትፎ እንዴት እንደሚዘጋጅ አብረናቸው እናያለን። እንዴት እንደሚሰራ ወደ እናንተም አደርሳለሁ። እንግዲህ የሚያዘጋጁበትን መንገድ አብረን የምናይ ነው የሚሆነው። ፕሮግራማችን ይቀጥላል። እንግዲህ መስቀል ነው፣ በመስቀል ደግሞ ክትፎ ይበላል። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ያለው እግዚአብሔር ይመስገን።
ደህና ነሽ? እንተዋወቅ ስምሽ?
ብርሃነሽ ይባላል።
እንግዲህ ክትፎ ስትሰራ በጣም ጎበዝ ናት እና እሷን ጠይቂያት እስቲ ታሳይሻለች ብሎኝ ነው። ምንድን ነው የምታሳይኝ?
እሺ፣ አሳይሻለሁ።
እሺ፣ እስቲ አሳይኝ።
እሺ።
እኔ የማግዝሽ ነገር ካለ አግዝሻለሁ።
ችግር የለውም። አንቺ እዩ እና መጀመሪያ አዎ፣ ቅመማ ቅመም አዘጋጅቻለሁ።
ቀድመሽ አዘገጃጅተሻል?
ቅቤውን የሚሆን ሚጥሚጣውንም ኮረሪማውንም ክትፎንም ሁሉ ተዘጋጅቷል። መጀመሪያ ቅቤውን ጨምራለሁ።
እሺ፣ የተነጠረ ቅቤ ነው።
የተነጠረ ቅቤ ነው። በእጅ ነው ያነጠርኩኝ ራሴ። መጀመሪያ ቅቤውን ጨምራለሁ። እሱን ከጨመርኩ በኋላ ቅቤው ላይ ደግሞ ሚጥሚጣ ጨምራለሁ። ለምን ክትፎ ላይ ሲጨመር እንዳይጓጉል አዎ፣ ቀድሞ ነው የሚጨመረው።
ቀድሞ ነው የሚጨመረው? እሺ።
ከዛም ደግሞ ትንሽ ጨው ጨምራለሁ። ያንሳል መሰለኝ እና ከዛ እንዲህ አድርጌ ድብልቅ አደርጋለሁ። ጥሬ ክትፎ ነው የምሰራው።
እሺ። ግን እንደዚህ ሲሞቅ አያበስለውም ስጋውን?
ቅቤው አያበስለውም፣ ብዙም አይሞቅም። ልክ እንዲህ ካደረኩ በኋላ ስጋውን፣ ይኸኛው ስጋ ነው የተከተፈ ነው። በእጅ ነው የከተፍኩኝ። መርጬው ልጬው እና እንዲህ አድርጌ እሱ ላይ ቀይ የሆነ ስጋ፣ ለስላሳ የሆነ ስጋ ለክትፎም የሚሆን በእጅ ተመርጦ በእጅ ነው የሚከተፈው።
በማሽን ምናምን አይፈጭም?
በማሽን አይፈጭም።
ለምንድን ነው?
Taste ኡ ይለያል። አንድ አይደለም። በማሽን እና በእጅ ሲሆን አንድ አይደለም። በጣም ነው ልዩነት ያለው። በእጅም አልሰራም፣ እንዲሁ በማንኪያ ነው የምሰራው።
በማንኪያ? አይ፣ ጥንቃቄሽም ጥሩ ነው እኮ፣ እጅሽ ላይ ጓንት አድርገሽ። ምንድን ነው እሱ ቅቤ ውስጥ ያለው ቅመም?
ቅቤ ውስጥ ያለው ቅመም ኮረሪማና ኮሰረት፣ ደግሞ ትንሽ አብሽ ይገባል። ጥቁር አዝሙድ፣ ነጭ አዝሙድ ይጨመራል።
ክትፎ ሲሰራ ያው ቅመሙ አንድ ላይ ቅቤ ውስጥ ያለው ቅመም ይወስናል ስለሚባል ነው።
አዎ፣ ቅቤ ውስጥ ያው ቅመም በጣም ያስፈልገዋል። አሪፍ አሪፍ ቅመም ማዘጋጀት አለበት።
እንደዚህ ማሸቱ ጥቅም አለው?
አዎ፣ በደንብ እንትን ይላል። ምርጥ ክትፎ ይሆናል።
ሽታው ይለያል። የቅቤውም የቅመሙም ሽታ አለ።
አዎ፣ የቅቤው በጣም።
እኔ ግን ምን ላግዝሽ? ጨረስሽ? ምንም ሳላግዝሽ።
ምንም ታግዥ የለውም። ያው መጀመሪያ ሁሉን ስላዘጋጀ።
አሁን እንዴት እንደሚዋሃድ ነው አይደል ያሳየሽ?
አዎ፣ ሚጥሚጣውን ኮረሪማውን፣ አሁን ኮረሪማ ልጨምር ነው። ሚጥሚጣና ጨው መጀመሪያ ጨምሬያለሁ።
መጠኑን በምን ታውቂዋለሽ ግን?
በመጠኑ ያው በስጋው እንዲያዩ ነው ማባንኪያ።
አንድ ማንኪያ የምታደርጊው ለምን ያህል ነው?
ለአንድ ክትፎ ሲሆን።
አንድ ክትፎ ማለት በትንሿ ጣባ አንድ ማለት ነው።
አንድ አንድ portion ሲሆን።
ጨምሬዋለሁ። አሁን ይበቃዋል። እንገለብጠዋለን። ችግር የለውም።
እኔ እንግዲህ ሽታው አውዶኛል። እስከምቀምሰው ድረስ ነው የቸኮልኩት።
እንዳይደል አቅምስሻ።
እሺ። ምን እንደምን ለመስማት የጓጓሽ መሰለኝ።
በጣም።
እኔ አሁን ለመብላት ነው የቸኮልኩት። በጣም ይጣፍጣል። በጣም ይጣፍጣል።
አመሰግናለሁ።
ቆንጆ ነው። ተመልካቾቻችን እንግዲህ መስቀልና ክትፎ አይለያዩ በሚል ነው እኛም አሁን እንግዲህ ክትፎ ሲሰራ አይተን ቀምሻለሁኝ እኔ ግን ደግሞ ገና እንበላለን አይደለ? ክትፎ ገና እንበላለን። የ2017 የመስቀል በዓልን በዚህ መልኩ እያከበርን ነው የምንገኘው። እናንተም በየቤታችሁ ሆናችሁ የመስቀል በዓልን እያከበራችሁ ነው የምትገኙት። እንግዲህ በድጋሚ መልካም በዓል ይሁንላችሁ እያልን እኛ ፕሮግራማችንን እዚህ ላይ እናጠናቅቃለን። ቀሪ የ OBN Horn of Africa ዝግጅቶች የሚቀጥሉ ነው የሚሆነው። መልካም ጊዜ።